ህዳር 26 የብዝሃነት ቀን ነው። ህዳር 27 የደቡብ ኢትዮጵያ ቀን በሚል ተሰይሟል። ህዳር 28 የምክክር ቀን ወይንም የሲምፖዚየም ቀን ምሽት በጋራ ኢትዮጵያውያኖች አንድ ላይ ሆነው ማዕድ በጋራ የሚቋደሱበት ቀን አለ። የማጠቃለያውና የመጨረሻው ቀን የኢትዮጵያ ቀን በሚል ነው የሚከበረው።
ላለፉት 18 ዓመታት በተለያየ ክልልና ከተሞች በደማቅ ስነ ስርዓት እየተከበረ የቆየው የብሔሮች ብሔረሰቦችና ሕዝቦች ቀን ዘንድሮ ለ19ኛ ጊዜ ይከበራል። 12ኛው የኢትዮጵያ ክልልና ከ32 በላይ ብሔሮችን በውስጡ እንዳቀፈ የሚነገርለት የደቡብ ኢትዮጵያ ክልል የአርባ ምንጭ ከተማን ለእንግዶቹ እየሞሸራት ይገኛል። የቀኑን የማክበር እድልም ለክልሉ ዘርፈ ብዙ ጥቅሞችን ለማግኘት መልካም አጋጣሚ ተደርጎ ተወስዷል።
ለምንድን ነው ጥሩ አጋጣሚ የሚሆነው? ክልላችንን በደንብ ለሌሎች ክልሎች፣ ለሀገር ብሎም ለዓለም ለማስተዋወቅ ምቹ እድልን የፈጠረልን በዓል ነውና እንደ ክልል ያሉንን ጸጋዎች፣ ያሉንን የኢንቨስትመንት አቅሞች፣ ያሉንን የህዝብ ለህዝብ ትስስር፣ የሰላምና የመቻቻል እሴቶችን ለሌሎች ክልሎችም ሆነ ለዓለም በደንብ ማስተዋወቅ ይጠበቅብናል።
ይህም በዓል የማስተናገድ እድሉም ገና በአንደኛ ዓመታችን ያገኘበት አንዱ መነሻ ይሄም ብዝሃነት አጉልተን ማውጣት እንድንችል፣ ከብዝሃነት ባሻገር ደግሞ ብዙ ጸጋዎች አሉን። በክልላችን በርካታ ጸጋዎች አሉን። የተፈጥሮ ጸጋዎች፣ ሰው ሰራሽ የሆኑ ጸጋዎችም አሉን። ከመሬት አንጻር ለኢንቨስትመንት ምቹ የሆነ መሬት ከቆላ እስከ ደጋ ያለበት አካባቢ ነው። ከተፈጥሮም አንጻር ወደ አራት የሚሆኑ ፓርኮች በክልላችን የሚገኙ፣ ከባህላዊ አንጻር በዩኔስኮ የተመዘገቡና በሂደት ላይ ያሉ ቅርሶች ያሉበት አካባቢ እንደመሆኑ ትልቅ የቱሪስት መስህብ የሆኑ እንቅስቃሴዎች የሚደረጉበት ክልል ነው። ሌላኛው በአንክሮ ማየት ያለብን ክልላችን በሰላም በጣም የታወቀ ክልል ነው። ሰላም ከማስጠበቅ ከማጽናትም አንጻር ያሉን ባህሎች በዚህ መድረክ አጉልተን የምናወጣበት እንደሆነ ታሳቢ ይደረጋል።
የፌዴራሊዝም ስርዓትን ለማጠናከርና እውነተኛ ዲሞክራሲን ለመዘርጋት መሰረት እንደሆነ የሚነገርለት ይህ ዕለት ስብራቶችን በመወያየት ለመፍታት ጥረት በሚደረግበት ወቅት የሚከበር በመሆኑ የሀገራዊ መግባባት ለህብረ ብሔራዊ አንድነት የሚል መሪ ቃል ተሰይሞለታል።
እንደ ሀገር ያለንበት ወቅታዊ ሁኔታ በተለይ ሀገራዊ በሆኑ መግባባት ባለብን ጉዳዮች በጋራ እንደ ሀገር ጠንካራ ሀገርን ለመመስረት በሚሰሩ ስራዎች ሀገራዊ መግባባት ያስፈልጋል በሚል ኢትዮጵያ እየመከረች ያለችበት ወቅት ነው። ይሄ አንዱ የዚህን ዓመት በዓል ልዩ የሚያደርገው።
ዕለቱ የህዝቦች እኩልነትን በማረጋገጥ የፖለቲካ ተሳትፎ ማሳደግና ተጠቃሚነትን ማረጋገጥ መሰረት ያደረገም ነው። ህዝቦች ራሳቸውን በራሳቸው የሚያስተዳድሩበት ስርዓትን ለመዘርጋት ያስቻለው የፌዴራሊዝም ስርዓት የባህል ልውውጥና ትስስርን ለማጠናከርም እድልን የሚፈጥር ነው። የደቡብ ኢትዮጵያ ክልል የዚህ ትሩፋት ባለቤት ከሆኑ ክልሎች አንደኛው ነው።
በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል አካባቢ የነበሩ የህዝቦች የራስን በራስ የማስተዳደር መብቶች ጥያቄዎች ጎልቶ የወጡበትና በዚህ ህገ መንግስት ተመርቶ በመንግስታችን በላይነት በመምራትና የፓርቲው የቅርብ ክትትል የደቡብ ኢትዮጵያ ክልላዊ መንግስት በህገ መንግስቱ መነሻ በህዝቦች ሙሉ ውሳኔ አግኝቶ የጸደቀ የተመሰረተበትና ከተመሰረተ በአንድ አመቱ የዚህ በዓል አስተናጋጅ ሆኖ ሲመጣ ትልቅ እድል ያገኘንበትና ይህንንም እድል አስፍተን ለመጠቀም የምንሄድበት እንደሆነ ወስደን ወደ ስራ የገባንበት ሁኔታ ነው ያለው።
ከፍ ባለ ትርጉም ሰጥተን የህዝቦችን አንድነት በደንብ በሚያጠናክር መልኩ ጥሎ ማለፍ ያለበት አሻራ በዓል ስለሆነ በአደባባይ ብቻ ብሔር ብሔረሰቦች ጨፍረው የሚያልፉበት በዓል አይደለም። ሲጀመር ይሄ ብሔር ብሔረሰቦች በዓል የዚህ የብሔር ብሔረሰቦችን አንድነትና ትስስር በሚያጎላ መልኩ ትርጉም ሰጥቶ ማክበር ያስፈልጋል። በሌላ በኩል ለዚህ ለልማት የሚሆኑ ምቹ ሁኔታዎችን በደንብ አድርጎ ማስተዋወቅ ያስፈልጋል።
የተገኙ ትሩፋቶችን በመዘከር የጎደሉትን በመሙላት አጠናክሮ መቀጠል የበዓል አከባበሩ አንዱ ግብ ነው። ከከፋፋይና ነጠላ ይልቅ ገዢና የጋራ መግባባትን ለመፍጠር የሚያስችል ማዕድ ሆኖ እንዲቀጥል የሚፈለገው ይህ ዕለት በሕዝቦች መካከል የሚጠናከሩ ትሩፋቶችንም የሚሰነዱበት ቱባ የባህል ልውውጥ የሚጠናከርበት እንደሚሆን ይጠበቃል።